ጀነን ምን አደርገዋለሁ?
እንኳን ደህና መጣሽ TikToker ያቢ Queen።
Thank you፣ አመሰግናለሁ።
ከኛ ጋር ነች ዛሬ እ?
እንደ ስሟ።
አዎ፣ queen መስላ ነው የመሰለው። ምን ያህል እንደፈጀ ዝግጅቱ ምን እንደሆነ ደግሞ በዝርዝር የምናወራው ወጪውም ይብራራል በደንብ።
ወጪውም
እንኳን ደህና መጣሽ። አረፍ በይ። ዛሬ ከአቢ ያቢ Queen ጋር ነን።
ያቢ Queen TikToker በሳቅ በጨዋታ የደመቀ የኤንቢሲ ቲክቶክ ቆይታ ይኖራችኋል። ከኛ ጋር እንድትሆኑ ከወዲሁ እየጋበዝን ነው።
አረፍ እንበልና
አረፍ እንበልና ከእንግዳችን ጋር የሚኖሩን ቆይታዎች ይኖረናል። እንግዲህ ያቢ እንኳን ደህና መጣሽ በድጋሚ።
እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
ገና ራሱ ሳንጀምር ሳቋ ደስ ይላል።
አይደል?
ፍልቅልቅ ያለች።
ያቢ Queen እኮ ቲክቶኩ ላይ ከቀልዷም በላይ ቀድማ የምትስቂው ነገር ነው።
ችግር የሆነብኝ by the way ቁም ነገር ምናምን እያወራሁኝም እስቃለሁ እና የሆነ ቁም ነገር ነው ቀልድ ነው ግራ ነው ይገባል። ያው ልምድ ይሆን አላውቅም። ዝም ብዬ ስቃለሁ።
ያቢ ያስበሻታል። ቁም ነገር እያወራችኝ እኔ ሳቄ ነው የሚመጣው።
ለምደከዋል አሁን።
አይ አወራለሁ፣ ቁም ነገረኛም ነኝ።
ቁም ነገረኛም ነሽ።
በዚህ አጋጣሚ ነኝ።
አይ ቪዲዮዎችሽንም አየን።
አያችሁት፣ ቁም ነገር አለው።
በጣም በጣም ደስ ደስ የሚሉ ነገሮች አሉ።
አመሰግናለሁ።
እሱንም እያዋዛን
ብዙ ነገሮች እንጨዋወታለን።
ብዙ ነገሮችን እንጨዋወታለን።
ግን እንደ መጀመሪያ እንዲሆን አንድ ቪዲዮ ብንመለከት እንደተለመደው።
ተመልካቾቻችንም ለእኛም ዳይሬክተራችን የመጀመሪያውን ቪዲዮ የሚያደርሰን ይሆናል።
ማለት
By the way እየተከታተላት ነው እያየኋት ያለሁት ማለት ነው።
አይደለም አይደለም፣ ለላሞቹ የዘፈነችላቸው ነው።
አዎ በቃ
እኮ እንደ ኮንሰርት እንደዚህ ቁጭ ብሎ እያየኋት ነው እና እሷ እየዘፈነችላቸው
እዛው ላይ
አይ አይ አረ ይሄ በጣም ደስ የሚል ምርጫ ነው።
ገብቷል። ከኋላ ያሉት ደግሞ ደብሯቸው ነው ገባክ? ከፊት ያሉት እያዩ ነው።
ትንሽ ግፊያው
የሚግጥ ግን የለም፣ የሚግጥ የለም።
እንዴ በዚህ ሙዚቃ ኮንሰርት ላይ እንዴት ሳር ሊግጡ ይችላሉ?
የሚግጥ ነው። ለምለም ነው ሜዳው ከኋላ።
አዎ ግን አይተካው ከሆነውለት እንትን ብሏል፣ ታጥሯል። ልክ እንደ ሙዚቃ ኮንሰርት ገባህ?
የያቢ ምርጫ ነው።
የራሴ ነው።
ያንቺ ነው?
ትንሽ ኮተት ጋር ያለሽ ነገር እንዳትል እንጂ።
አይደል አይደል። አይ
ወተት ትወጃለሽ? እኔ ወተት በጣም ነው የምወደው። በጣም።
እኔ ተረፈ
አልቤ ደግሞ ብጠጣ ደስ ይለኝ ነበር።
ይህንን የሚመለከቱ የከብት እርባታ ላይ የተሰማ
አይደለም።
ይሄንን ፍላጎቴን ተረድታችሁ አንድ ቀን እንዳልበት
በዘርፉ የተሰማሩ እድሉንና ጊዜው
እድሉን ብሰጥ
አይደለም። በጣም አይደለም። ወተት interesting ነው። በጣም interesting ነው። በጣም ደስ ያለኝ part ምንድን ነው መሰለሽ? ከዚህ ብዙ ምርት ያስገኛል ማለት ነው ሲዘፈንላቸው፣ ወይስ ለላሞችም ሙዚቃ ያስፈልጋቸዋል? አልኩ።
አልክ አንተ አልክ፣ ግን ይመስል እንዳንተ ሳስበው ወደ እውቀት ምናምን ልንመጣ ነው መሰለኝ።
ዝም ብለን የራሳችንን ብቻ።
አዎ፣ ሙዚቃ ያው የስሜት ህዋሳቶችን ያነቃቃል። የሁሉንም ይመስለኛል፣ የእንስሳቶችንም ህፃን ልጅ ራሱ ሆድ ውስጥ ሆኖ እኮ ሙዚቃ ሲያዳምጥ ይንቀሳቀሳል አይደል? እንደዛ ሲባል
ከቦታ ቦታ ይለያያል። ተመልካቾቻችን እንዲህ ዘና ፈታ እያልን ነው ኤንቢሲ ቲክቶካችን በደመቀ ሁኔታ።
ገና ከመጀመሪያው ካሁኑ።
ያቢ Queen ደግሞ ዛሬ አንደኛው ድምቀታችን ነች።
ዛሬ ምር ብሎባት መታለች።
እምር።
ስንት ብር እንዳወጣችን ጠይቃት እንደ ቲክቶክ።
ስንት ፈጀ?
ለ outfit
አውጥተሻል?
ስንት ፈጀ?
እውነቱን ልናገር
ቅር አይልም።
አለዋሽ 8700 ብር ነው ያወጣሁት ለልብሴ፣ ፀጉሬ ምናምን አያካትም።
አያ ምኑ?
ለልብስሽ ብቻ?
አዎ።
የጸጉሩን የምንጨምረው ይጨምር።
የፀጉሬን ከሆነ ደግሞ 2500 ብር ነው ፀጉሬ። ስንት ሆነ ማለት ነው?
ወደ 11 ነው ገብተሻል።
አዎ።
ወደ 11።
ይሄ ሁሉ ለኤንቢሲ ያለኝ።
አንቺ ብቻ አይደለሽም።
ዝቅ ይባላል። ግን አይ ለ11 ሺህ ግን ለ11 ሺህ ስንት ሆነ? ቫት የለውም።
የለውም።
አይ ግን ዛሬ አንቺ ብቻ አይደለሽም። ያው እሱ ራሱ ምን ሆነ ነው?
እሱ አምሮበታል። አዎ።
ሲሚ በጣም የሚገርምሽ ነገር ጺሜ እንደዚህ ነገር ነበረ እና አሁን ዛሬ ተነሳሁት በእሳት ነው ወይ ያስነሳው አሉኝ። በጣም ሙልጭ ብሎልሃል ምናምን ነገር አሉኝ።
ግን አሁን ሰሞኑን እያየሁት ያለሁት የወንዶች style እንትን ሆኗል። ይሄ በጣም ሙልጭ እያደረጉ የሚላጩት ነገር በጣም ደስ አይልም።
ከዚህም ከዚህም ሙሉን
አዎ በጣም ነው የሚያስጠላው።
የሆነ time ላይ ያሳለፍሽው ፍቅር በቃ ብትነግሪኝ ደስ ይለኛል።
ኦ ጥሩ ጥሩ ጊዜ ያሳለፍኩት relationship ነበረኝ። አንድ አመት ሆኖኛል። የሚገርምሽ single ከሆንኩ አንድ አመት ሆኖኛል።
Break up አይ ገና ነሽ፣ አገግሚ።
አላገገምኩም። ጠንከር ያልኩ ይመስለኛል ትንሽ። ግን በጣም ጥሩ ጊዜ ነበረ። የሰው ልጅ አይስማማም በተለያየ ሁኔታ አልተስማማንም፣ ተለያየ።
አስቸጋሪ ነኝ ብለሽ ታስቢያለሽ ወይም ምን ምን አስቸጋሪ ባህሪ አለኝ ብለሽ?
እኔ በጣም አፍቃሪ ነኝ። እኔ የተረዳሁት ነገር ማለት ወንድ ስወድ በጣም እንትን ሆናለሁ። በጣም በቃ እንደ እናት በይ እንደ በላ ጠጣ የኔ አባት
አባ በላ ጠጣ
Soundtrack የህንድ ፊልም፣
አባቴ።
እንዳንቅ
የህንድ ዘፈን።
ከዛ በኋላ ግን ትንሽ ችግር ምናምን የሆነ ነገር ደስ የማይል ነገር ሳይ እኔ ነኝ አስቸጋሪ መሆነው በጣም እሱ ይመስለኛል የኔ ችግር። ትንሽ እንትን አለብኝ። እኔም አላ እንትን ነኝ አስቸጋሪ ነኝ መሰለኝ።
ለሚቀጥለው ግን ታስተካክይዋለሽ አይደል?
እግዚአብሔር ካለ
አዎ።
ማስቸገር ማለት አስቸጋሪ ነው
አይ አንዳንድ ጊዜ ሁል ጊዜ ሰዎች ጥፋተኛ ናቸው ብቻ ሳይሆን የራሳችንም ችግር ማየት አለብን ብዬ ስለማስብ ነው።
አስቸጋሪ
የራሳችንን ችግር ስናይ ለቀጣይ relationship ይሄ የተስተካከለ ወይም ጥሩ የሆነ ነገር ሊሆን ይችላል።
አሁን አዎ የሚገርምሽ ያለፈው relationship አሁን ላይ በጣም ብዙ ትምህርት ሰጥቶኛል እና እድሜም አሁን አሪፍ እየሄደ ስለሆነ እያስተዋልኩኝ
ስንት ዓመትሽ ነው? ስንት ዓመትሽ ነው?
አይደለ? እንደዚህ መጨመሩ አሪፍ እየሄደ ነው።
ትንሽ እንዲህ አይደለም ያልኩት።
ስንት ዓመቱ ነሽ?
እስቲ
ተይ እንጂ ሜሪ።
ኧረ
ስንት ይሆናል? ዝም ብለሽ በገደምዳሜው ንገሪኝ።
እግዚአብሔርን እውነት ለመናገር እድሜ መዋሸት አልወድም።
እሺ።
25 ዓመቴ ነው አሁን ሰኔ 13 25 ዓመቴን ያዝኩኝ።
በዶላር ነው?
25 ዓመቴን ያዝኩኝ እና አሁን አስተዋይ የሆንኩ ይመስለኛል። ከብዙ ነገሮች ትምህርት ስለወሰድኩኝ በጣም አስተዋይ ሆኛለሁ እና ሌላ
እና ላይ ትኩረት እናድርግና ሁለተኛ ቪዲዮ ነኝ።
አዎ አዎ እንዝናና
እኔ please
አዎ
ትንሽ።
እንዝናና እስቲ።
ሞት እንደሆነ አይቀርም። አሰፋ የአስከሬን ሳጥን መሸጫ። የአስከሬን ሳጥኖቻችን ምን ነው በሞት በሞት ያሰኛሉ። አንድ እርምጃ ቀዳሚው አሰፋ የአስከሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን አስመልክተን የዋጋ ቅናሽ በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሃል አዲስ አበባ ከተማ ላይ፣ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎች ይደርሶታል። እንኳን ደስ አለዎት። አሰፋ የአስክሬን ሳጥን መሸጫ።
የሚገርም የዋይፋይ ሳጥን
ሌላ
Really ከባድ ማስታወቂያ ነው።
promotion
ኧረ በስመ አብ ዋይፋይ
ማለት ዋይፋይ
Concept ኡ ደግሞ ከስራ አይታችሁታል?
ያለው ግን
እንትኑስ ዋይፋዩስ ዋይፋይ
ሳጥኖቹ ዋይፋይ ያለው እንዴ?
የዋይፋይ ነገር ነው
ያለው እና ማን አለቀሰ አላለቀሰ የሚለውንም ያሳይሃል።
ያሳያችኋል ላይ።
ኦሆ
ይሄን እንደዚህ አይነት ግን real ቢኖር የሚገዛ ሰው ያለ ይመስለኛል።
እንዴት ሳጥኑ?
በዋይፋይ እዛው እከታተላለሁ ብሎ live stream።
Live stream።
ኧረ ጌታ ይቅር በለን ይቅር በለን።
ኧረ ይቅር በለኝ። እኔ
በጣም በጣም ነው የሚጨንቀኝ ሬሳ ሳጥን።
እስቲ አስቢ፣ ኧረ ሬሳ እንደሱ አይሮጥም፣ ሬሳ እንደሱ አይሮጥም እየተባለ
እውነት የሬሳ ሳጥን እንደዚህ የሚሸጥበት ሰፈር እንደዚህ አሁን ልክ ሰልፍ ምናምን በጣም ይጨንቀኛል እና ሁሌ ከራሴ ጋር ምስቀው ነገር ሳይ በስመ አብ እኔ ምን አውቃለሁ በጣም ሞት እፈራለሁ።
ለምን?
ለምን እንደሆነ አላውቅም።
ኧረ አይቀርም
መሞታችን አይቀርም ግን ያው መፍራቱ ጥሩ ነው።
አይደለ? ግን አይ መልካም በቆይታችን እኮ መልካም ከሰራን ለነገ የሚሆን ጡብ ካስቀመጥን አይደለ?
ሞት አያስፈራም ልትል ነው? መልካም ከሰራ ሞት አያስፈራም።
አያስፈራም።
ኧረ
መልካምነት ጥሩ ነገር ነው።
የሚወራልንን ታሪክ
ጥሩ
መጥፎ ነሽ
ካስቀመጥን
ነገር እኮ ነው እንዴ?
እያለች ነው ግን
አንቱ የሚያስብልን
መጥፎ ነሽ እያለች ነው እያለች ነው ልታጣላን ነው።
አይደለ? ኧረ ፈጽሞ ፈጽሞ። ግን በጣም ደስ ያለኝ በጣም የሆነ ቅንጦት የሚመስሉ ሬሳ ሳጥኖች ምናምን አስተውላችሁ አያውቁም? የታዋቂ ሰዎች አዎ፣ የሆነ ትልልቅ ቀብሮች ምናምን፣ በተለይ የውጪ ምናምን ቀብሮች።
መስታወት ያለው ምናምን አይ እኔ ብዙም አለ እንዳልኩ ከሆነ ሳጥንም ሳልፍ ሳይ እንኳን የሚያስጠላኝ ሰው ነኝ።
በየትኛውም አይነት መንገድ ቢመጣ አይመቸኝም።
አዎ፣ ወሬው ራሱ ቢቀየር አሁን ችግር የለም።
ወደ ቲክቶክ እንምጣ በቃ።
ወደ ቲክቶክ እንምጣ፣ ወደ ቲክቶካችን እንምጣ። ሽልን በለው በቃ ሽልን በለው።
ሽልን በለው።
ሽልን በለው።
እኔ መጀመሪያ ቲክቶክ የመጣችበት መንገድ ይሄ ቪዲዮ ላይ ምንድነው react ማድረግ አለ፣ የቪዲዮዎችን መስራት ምናምን በሙዚቃ ምናምን ነበር። እና ከመቼ ጀምረሽ ነው ወደ ቀልድ የገባሽው ወይም ምን አነሳሳሽ?
By the way የሚገርምሽ እንትን ላይ የመጀመሪያው ቪዲዮዎች ብታይ የሆነ ቪዲዮዎች አሉኝና እንደዚህ አይነት content ነበረ ድሮ፣ አልታየም ነበረ እንጂ ዝም ብዬ የማይሆን story እያወራሁኝ ምናምን ነገር፣ ከዛ መጨረሻ ላይ ውሸት ነው፣ ሰው ሁሉ እስከ መጨረሻ ላይ ይሄ እውነት ነው ምናምን ብሎ እያዳመጡ እንደዚህ አይነት ወሬ ነበር የምሰራው። ከዛ ከሆነ ሰዓት በኋላ ብዙ ካየሁት ከሚሰጠኝ comment አንጻር የኔን ንግግር ምናምን ይመቻቸዋል ብዙ ሰዎች እና በቃ ባለኝ ነገር እየቀለድኩኝ ምናምን ጀመርኩ። ግን የሚገርምሽ በቃ ባንዴው ነው በእንትን ያልኩት፣ ጥሩ ጥሩ የሰዎችን ጥሩ ነገር ያገኘሁት ማለት ነው። አለዛ ነው። ግን እኔ የሚገርምሽ ልጅ እያለሁ ኮሜዲያን ሆናለሁ ብዬ አስቤ አላውቅም ነበር።
አይ አስቀሽ ምናምን አታውቂም? ቀልደሽ ምናምን?
እንደው real life ላይ ነው ጓደኞቼ በጣም ብታስቂው ይሉኛል። ስጫወት ከጓደኞቼ ጋር ምናምን ዝም ብሎ ነው የሆነ በወሬዎቹ ነው የምታስቂው ነገር አለ፣ እንደዛ ነው። ግን ብዙዎቹ ቀልዶቼ በዚህ አጋጣሚ ጓደኞቼ credit አላቸው በጣም። ከጓደኞቼ ጋር ቁጭ ብለን ስናወራ የሚያወሩት ቀልድ አለ እና በጣም ደስ ብሎኝ ይሄን ቀልድ እሰራለሁ ምናምን ብዬ ነው የምሰራው። አላ የራሴም አለ የእነሱንም ቀልዶች ምናምን እየወሰድኩኝ ነው የምሰራው።
የእነሱም አስተዋጽኦ አለ።
አለው በደንብ አዎ።
እና ግን ኮሜዲያን የመሆን ሀሳብ ነው ያለሽ?
Thank you ለያቢ ጓደኞች።
ኮሜዲያን የመሆን ሀሳብ ነኝ። አሁን already ሆኛለሁ።
አዎ፣ ግን ያው እንደው በይበልጥ ሰፋ ብሎ like እንደ አንድ የስራ ዘርፍ።
አዎ፣ አሁን ቲክቶክ ላይ እየሰራሁበት ያለሁት እሱን ነው። በዚሁ ነው እየሰራሁኝ ያለሁት። አሁን ደግሞ በቅርቡ በዩቱብ በራሴ ዩቱብ እመጣለሁ።
እንጠብቃለን።
ስለዚህ ዝግጅቱ ሰፋ ያለ ነው።
ጠብቁኝ።
ከዛ ወደ መድረክ
ሰፋ ያለ ነው።
ሰፋ
ይሄዳል።
ከዛ ወደ መድረክ ይኬዳል።
አሳነሽ ቦርቀቅ ያለ ነው።
በደንብ አዎ። ብዙ አሁን ላይ ብቻ ከእግዚአብሔር ጋር ብዙ ያሰብኳቸው ነገሮች አሉ። ይሳካል ብዬ አስባለሁ።
መልካም።
ይቅናሽ።
አሜን አሜን። ይቅናል።
እኛ ራሱ ታዳሚ እንሆናለን።
በጣም።
እሷ ስራ ላይ ከመሄዳችን በፊት ግን አንድ ደግሞ ቪዲዮ እንመልከትና
አንድ ቪዲዮ እንያደር።
አዎ።
አዎ።
ይሄ ውሸት ከሆነ እኔ ነኝ የምቀጣው። የእውነት እኔ እቀጣለሁ። ቪዲዮን እዩት። Bye። ይሄ ተቆንጥጣችሁ ያላደጋችሁ ሰዎችን አይመለከትም። ተቆንጥጦ ያደጉ ሰዎች ብቻ ያውቁታል። ትዝ የሚላችሁ ከሆነ ሲቆነጥጧችሁ ያስረዝሙታል። የሆነ በደንብ ነው የሚቆነጥጧችሁ እና ጥፋታችሁ ብዛት መስሏችሁ ነው እንደዛ የሚያስቆነጥጣችሁ አይደለም። እነሱን ስለማያረካችሁ ነው እንደዛ የምንቆነጥጠው። ምንም አጥፉ ስትቆነጠጡ ያረዝሙታል፣ እርካታው እንዲጨምር እነሱ ጋር ማለት ነው። ሁለተኛ ይለመድሃል ወይ አያችሁ እንዴት እንደሚያረካ? በዛው ጥቅልል እያረጋችሁት በጣም ነው የሚያረካው እና እንደገና አይለመደኝም ትላላችሁ። ይለመድሃል ወይ ወይ? እርካታውን አስቡት። Personal ያትውሰድ። ይመቻቸው፣ እኛም ይመቸናል።
በጣም ትክክለኛ
አይመቸንም ግን ቻው bye። እወዳችኋለሁ። Comment
ይመች፣ እውነት ትክክለኛ ነገር።
እውነት በጣም ደስ ብሎናል። የለም።
ይለመድሻል ወይ?
ተቆንጥጠሽ አድገሻል?
ወይ ወይ ወይ፣ እናቴ መቆንጠጥ ነበር ስራዋ። በጣም ነው የምትቆነጥጠው የነበረው።
ስራዋ።
ይሄ እጄ እዚህ ጋር ጥቁር ጥቁር ትዝ ይለኛል። አሁን ትክክል ይለመድሻል ወይ ይቆያል።
አይ የሆነች ሂሳብ አስተማሪ ምን ማስታውሳታለች እና እንትን ሚያው ነው ማስብልህ ጆሮውን ይዤ እና ድምፅ አለው ሁሉ ሚያው ስታስብልሽ አስብልሽ ሚያው ነው ማስብልህ እና ከዛ አንድ ቀን ማለት ነው እንዴ እኔ በጣም ጥላለው ሁሉ እኮ ጥላለው፣ የማደርጋቸው ሸሚዞች ሁሉ ጥላለው።
ጆሮ ይመቻል ደግሞ። ይከልላል።
አይ ከትልቅነቱ የተነሳ ያጠላል፣ ፀሐይ ላይ ያጠላል። እሱ ሳይሆን በጣም የሚገርመው ነገር ልንገርሽ፣ እንትን እቺው ሂሳብ አስተማሪ አምስተኛ ክፍል ነውና እንትን በመስኮት side እንደዚህ ቁጭ ብዬ ማለት ነው።
እሺ።
ከዛ ምንድን ነው period ኣችን ምናምን ስል ሂሳብ ነው፣ ሂሳብ ምናምን አለ። እሷ ሴትዮ አሁንስ በሞተች ምናምን ስል ማለት ከዛ እያወራች ነው ከአማርኛ አስተማሪ ጋር በመስኮት ስባኝ ማለት ነው። ከዛ በዳስተር ሰርቼ እንዳልበላ ነው ሰርቼ እንዳልበላ ነው።
ወይኔ ወይኔ። ሞት በለኝ ሞት
አዎ፣ እና ያው እንትን ጠጠር ስለሚል ጭንቅላቴ የራስ ቅሌ ያኔ የነበረው እኮ የምንድን ነው የቀረሮ ምናምን አይደለም፣ እንትኑ እንጨቱ ራሱ
ችለኸዋል።
ምንድን ነው ቀረ?
የዳስተሩ እንትን ዝግባ።
ምን አይነት እሱ ላይ እኛ አልደረስንም።
አንቺ
እውነትሽን ነው እኮ አናውቀውም።
በጣም በ25 እና በምናምን መካከል ሊመጣ ነው እድሜው።
እድሜ
እሺ
ከባድ situation፣ ከባድ ሁኔታ። እሺ ወደ ያቢ እንምጣ። ቆይታሽ እንዴት እያየሽ ነው?
በጣም ተመችቶኛል። ማለት ኤንቢሲ ቲክቶክ በጣም ነው ደስ የሚለው።
ኤንቢሲ ቲክቶክን እንዴት እያየሽ ነው?
ሲጀመር ኤንቢሲ በጣም ነው የሚያምረው ስቱዲያችሁ በጣም በጣም
ዝቅ ብለን ከፍ ብለን
ደስ ላላችሁ እናንተም በጣም ፈታ ብዬ ነው እያወራ ያለሁት።
አዎ
ያብ ግን ያው ቀልድ ነው የምታቀርቢው ቲክቶክ ላይ እና ያብ ምን አይነት ሰው ናት፣ ማን ናት የሚለውን ደግሞ በደንብ ማወቅ እንፈልጋለን።
አዎ ያቢ ቲክቶክ ላይ የምታዩኝ ሰዎች ካላችሁ፣ live ላይ የምታዩኝ ሰዎች ካላችሁ ያቢ ምንም ራሴ ላይ የምጨምራቸው ምንም የምላቸው ነገሮች የሉም። ራሴን ሆኜ ነው ቲክቶክ ላይም ያለሁት። በቃ እንትን ነኝ ብቻ ማስመሰል አልወድም እና life ኤ እንደዚህ ነው። በቃ ፈታ ያልኩ ሰው ነኝ፣ ግልጽ ሰው ነኝ። በጣም እጫወታለሁ ምናምን ምናምን ነገር። አንዳንድ ሰዎች ራሱ ያቢ ኧረ እንደዚህ አትበይ እንደዚህ አታውሪ፣ የሚወራበት የማይወራበት ቦታ ራሱ አላውቅም። ይሄ ማለት ግልጽ ነኝ እና እንደዚሁ ነኝ። ቲክቶክ ላይ እንደምታይኝ ነኝ።
ስለዚህ የተለየ እኛ ልናውቀው ወይም ደግሞ ሰው ላይረዳ የሚችለው ነገር የለም። ፊት ለፊት ነው።
የለም ፊት ለፊት ነው ሁሉም ነገር እና በቃ ሌላ ምንም ማለት
ግን ምን የመሆን ፍላጎት ነበረሽ በፊት?
በፊት እኔ ቲያትር ተዋናይ መሆን በጣም ነበረ የምፈልገው። ቲያትር ነው የተማርኩት፣ theatrical art ነው የተማርኩት፣ የተመረኩት በዛ ነው እና ቲያትር አሁንም ፊልም የመስራት ፍላጎቱም አለኝ። ከእግዚአብሔር ጋር በቅርብ የሆነ ፊልምም የመስራት chance አግኝቻለሁ እና ትወና ላይ በጣም ጎበዝ ነኝ። ድሮም ከልጅነቴ ትምህርት ቤት እያለሁኝ አዎ ቲያትር ምናምን እማር ነበረ እና ዋና አላማዬ ቲያትር ወይም ትወና ላይ መስራት ነው እና በሱ ጠብቁኝ ደግሞ በደንብ በሱ
ታስታውቂያለሽ።
ግን እኛ እዚህ ብንዳኛት ጥሩ ነው፣ የሆነ ነገር ብታሳየን።
ትደሰቱብኛላችሁ። እንትኔን content ኤ አንድ አይነት ነው እስካሁን የምሰራው። ዝም ብዬ ራሴ እንደዚሁ ቀልድ እያወራሁኝ ምናምን ብቻ ነው የምሰራው እና አሁን ላይ ትወናዬንም ሰው እንዲያይ ስለምፈልግ ቲክቶክ ላይም ይሄ በትወና የሚሰሩ character ኦችን ምናምን ነገር ልሰራ already ጀምሬያለሁ። የራሴን cameraman፣ editor ሁሉ ነገር አዘጋጅቻለሁ እና በይበልጥ በዛ surprise እንድትሆኝ እፈልጋለሁ እና በሱ በደንብ ታዩኛላችሁ በቅርቡ።
እሺ።
ቲክቶክ ላይ የተመልካቾችሽ ወይም ደግሞ ቲክቶክን አንቺን የሚያዩሽ ሰዎች ያላቸው ተቀባይነትሽ ምን ይመስላል? እስቲ ባለው ሁኔታ።
በዚህ አጋጣሚ ማለት ነው በጣም ነው የምወዳችሁ እኔ አድናቂዎቼ ማለት ነው። እውነት እንዴት በቃ ያላቸው እንትን reaction ከእንትን በላይ ነው። ይሄ ፍቅራቸው በቃ ፍቅራቸውን ቀጥታ የሚገልጹልኝ ማለት የሆነ ገና ሲያዩኝ ምናምን ነገር በጣም ነው የምወድሽ ምናምን የሆነ ደስ ይለኛል በጣም ማለት ነው። እንትናቸው በጣም ደስ ይላል። ምን አለኝ ባለ ራይዱ እየሄድን ቲክቶከሯ ነሽ ምናምን ነገር አለኝ እና እያወራን እኔ ቲክቶክ አልጠቀምም ኢንስታግራም ላይ ነው የማይሽ እና በጣም ነው የምታናጅኝ ምናምን ነገር አለኝ። እኔ ለምንድን ነው የማናድነው? ሰማሻለሁ እኮ አለ በጣም ሰማሻለሁ። ልክ መጨረሻ ላይ ግን በቃ በጣም ታናጅኛለሽ አለ። በቃ አጨራረስሽ በጣም ያናደኛል ምናምን በቃ አንተ ብቻ ነው ያልከኝ አልኩት። አላ ግልጽ የተናገረው በቃ ታናጅኛለሽ አለ። ቀልዶችሽ ያናድ ከዛ ጥሩ ነው ያው ከ negative ም positive ም መልካምንም መጥፎውንም ነገር መቀበል ጥሩ ነው እና እኔ የምሰራውን ነገር የሚመቻቸው ሰዎች ብቻ ተመችቷቸው እንዲያዩ ደስ ይለኛል።
መልካሙንም
ምክንያቱም መጥፎ ነገር ስለሌለው
ግን ቀልድሽ አያስቀኝም ለሚሉ ሰዎች ምን ትያቸዋለሽ?
ነው።
ግን ማለት አንዳንድ ሰዎች አያታለሁ እኮ እንደ ራይዱ የሚሉ አሉ።
በጣም ነው አዎ
ትቀልዳለሽ ግን እኔ ቀልዱ ሳይሆን የሚያስቀኝ እንዲያውም አለማሳቁ እና ወይ ሳቁ ያስቀኛል የሚሉ አሉ።
ቀልድ ሳቋ ነው። ብዙ ሰዎች እውነት ለመናገር እኔ ሳቄ ብቻ ነው ሳቅሽ ብቻ ነው የሚያስቀኝ ከቀልድሽ ይልቅ ምናምን ይሉኛል። እና ድምፄን በጣም የሚገርመኝ ነገር ከኔ በላይ ድምፄን የፈመሰው
እና ሳቅሽ።
ሳቄ አዎ፣ ድምፄን በጣም ሰዎች ያውቃሉ። በስልክ ገና ምናምን ይሄ ራይዶች በተለይ በደንብ ያው ራይዶች ባንዴ ነው የሚያውቁኝ። በድምፅሽ ነው ገና ያወቅኩሽ ምናምን ነገር ይሉኛል። እና ያው ድምፄን መዋስ ከፈለጋችሁ ለሌላ
አንድ ቪዲዮ ደግሞ እንዲህ።
እሺ።
መጣ መጣሁልሽ እባክሽ። የት መሄጃ አለኝ ብለሽ ነው? ያ የጦርነቱ ልጨርስልሽ ብዬ እኮ ነው። እንዴ የመጨረሻውን ጭዌ ሳሰማ ምናምን ብለኛ እንዴ ነግረኝ ሄድከው። ኧረ አላለቀም ስቀልድ ነው። ከዛ በኋላ ሞረካን በተመለሰን ፈዋ ምናምን ስንፈላለግ የዳቦ ዱቄት አላገኘውም። ወዲያውኑ አቦኮትና በምን ይጋገር አይዴን ታውቂያለሽ። ወዲያውኑ ታንኩን አስመጣሁትና ኤሊት ታንክ ውስጥ የከተቱ ዷ ሳረግ ድፎ ዳቦ፣ ዷ ሳረግ ድፎ ዳቦ። ከዛ እሱን እየበላን ሊጡን ታንክ ውስጥ ከተህ ዷ ስታረግ ድፎ ዳቦ ወጣ። ኧረ አንቺ አይግረምሽ። ከዛ በኋላ ፒስቶሏን ታውቂያታለሽ፣ አንቺ ትንሿን ሽጉጥ እሷ ላይም ሊጥ ከተትኩና ተኩሳለሁ። ዳቦ ቆሎ አልወጣም። አይ አንተ።
ይሄ ልጅ በጣም ነው የሚመቸኝና ለምን እንደጠፋ አላውቅም። ቲክቶክ ላይ አላየውም አሁን ላይ ግን በጣም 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 ነው ደስ የሚለኝ።
እኔ ይሄኛውን ስራውን ነው ገና የመጀመሪያ
ግን እንደዚህ አይነት እኮ friend ኦች ገጥሟቸው አያውቅም?
ቀዳዳ።
እንዴ?
እንዴ እሱ ብቻም ሳይሆን የሆነ አንዳንድ ደግሞ በጣም የሚያጋጥመኝ የሆነ 4 ኪሎ ለማሳየት ከደሴ የሚጀምር ሰው፣ የሆነ አስረዝሞ ምናምን የሚል ሰው፣ ከዛ አደርሽም በቃ እንደዚህ ሲያስፋፋው
ደሴ ነው። ኧረ ደስ የሚል ቀዳዳነት አለ። አሁን ደስ የሚል ቀዳዳነት አለ።
እሺ። መጥፎ ቀዳዳነትና ደስ የሚል ቀዳዳነት ካለ መጥፎ ቀዳዳ አለ ማለት ነው።
ደስ የሚል ክፋት የሌለው enjoy የሚያደርግ ቀዳዳነት ደስ ይላል። የሆነ ዝም ብሎ አንዳንድ ለምሳሌ አሁን እንደዚህ አይነት እንትን አድርጌ
እስቲ ለምሳሌ?
የማይሆነውን ሆነ።
አዎ፣ ማይሆን ሆን ምናምን ነገር ግን የሚያስቅ ነገር ከሆነ normal ነው። አንዳንድ ሰዎች አሉ ትክክለኛ ነገር መስሎ ሰምተሃቸው ተቀዶ ተቀዶ አስብ፣ ከዛ በኋላ ከስንት ጊዜ በኋላ ስትሰማ ልክ ያልሆነ እውነት እንዳልሆነ ስታስብ እንደዚህ አይነት ቀዳዳነት ደስ አይልም።
እንትንስ የሆነ ሴት ልጅ ምናምን ነገር እንደ አዲስ አግኝተው ልክ በስልክ ከዛ ምንም የለም እኮ ቤት ውስጥ ምንም ብዙ ወንድ ላጤ ምናምን ወይ አንድ ፍራሽ ምናምን ነው። ከዛ ይሄኔ እዛ እኮ ሌላ ነገር አውርቷል ማለት በስማችን በስማችን ቀበሌ ያለን፣ በስማችን ቀበሌ ያለን፣ በስማችን ፖሊስ ጣቢያ ገዝተናል ምናምን ብሎ እኮ አውርቷል።
ጃኩዜና
ይሄኔ ለእሷ ሄዶማ ከዛ አንቺ ጁሱን ድመቷን ምናምን ምናምን የሚል ሰው አጋጥሟቸው ያውቃል?
ውሻዋን ጥብሱን አብያት አላልኩሽም? ቅቅሉን ለምን አበላሽ?
ቅቅል።
ቅቅሉን ለምን አበላሽ?
የእሷ ራሱ
እንደዚህ የሚል እና ከዛስ በቃ ምንም ነገር የለም። ከዛ እንደዚህ አይነት እስቲ አስቢው እንደዚህ አይነቱን ሰው እንትን ወይ የቤተሰቡን ወይ የሆነ ነገር ወይ ላም ሲያግድ ወይ የሆነ ነገር ብታገኙ ቡሬ ምናምን እያለ ብታገኙ ከዛ
እቺ የሆነ ትርፍ ጊዜ ላይ የምጫወታት ጨዋታ ነው። ሌላ ትችላለህ ከበጎች ጋር
ትንሽ እንጂ ላድርግ ምናምን
ትንሽ enjoy
ይሄ በጣም በጣም ትንሽ እንጂ
ባጃጅ ላይ እየጠበቀ ብታገኘው ማለት ነው። አይ ሰው እኮ እንዴት ነው በባጃጅ የሚሄደው የሚለውን ብዬ ነው
እንዴት ነው በባጃጅ የሚሄደው?
ህይወት ምን ይመስላል ምናምን የሚል ማለት ነው።
የሚልህ። በተለይ ግን ይሄ first date ላይ ምናምን አካባቢ አይጠፉም ብዬ አስባለሁ እንደዚህ አይነት ነገሮች።
ብዙ ጊዜ ወንዱ ላይ
እኔ ወንዱ ላይ ሊሆን ይችላል እንጂ እኔ አሁን አልሰክስም።
እስቲ አንተም
ምንም በቃ ግልጽ እንደው ችግሬ እሱ ነው። Relationship ላይ ራሱ በቃ ግልጽ ነው የማወራው። ገና ስንተዋወቅም የነበረኝን ነገር ያለኝን ነገር ያውቃሉ። ደግሞ ያው ኢትዮጵያ ውስጥ አይደል ያለ ነው፣ ባልናገርም ይስበር ወሬ ይሰማል።
የሚናገር አይጠፋም።
እኔ ቀደዳ ካላችሁት የእኔ ቀደዳ ብዬ የማስበው በቀጠሮ እንደዚህ ቀጠሮ ላይ በጣም አስቸጋሪ ነኝ። በጣም ለጓደኞቼ ማለት ነው። እና እዚህ ደርሻለሁ፣ እዚህ ጋር ነኝ ምናምን፣ ያልደረስክ ደረስክ ምናምን ብዬ ያወራሁት።
የሁላችንም።
እሱ የሁላችንም ችግር ነው።
አንተስ ተቀዳ አታውቅም? Chick ነው ምን ሴት ልጅ ምናምን ጓደኛ ለማድረግ ያውቀዋል።
እስቲ አንተ ወንድ ስለሆንክ እሱ ይንገራል።
አይ እንትን ነው የምለው እኔ ለምሳሌ እንደው ያለችዋን እውነታ ገነን እንድትልልኝ ላደርግ እችላለሁ።
ማጋነን።
ማጋነን ምናምን እሷ ላይ ትኩረት ሰጥቼ
አጋን ነው
ለምሳሌ እኔ ጥያቄዎች
ምሳሌ መጥፎ ነው አላልኩሽም እንዴ? ቀጥታ የገባው ሰው ምሳሌ ያስፈልገዋል።
ቤቴ ስትገቢ ይላል እንደዚህ ገና ተነጥፌ እኔ ራሴ በእኔ ላይ ነው የምትሄጂው ምናምን ያለ ገባሽ? ከዛ ከትንሽ ጊዜ በኋላ
ሙቅ ውሃውስ፣ ሙቅ ውሃውስ፣ ሙቅ ውሃውስ?
በሙቅ ውሃ አጥቤሽ ዘፍዝፌሽ።
በነገራችን ላይ እንግዳ ሆነሽ መጀመሪያ እንደዚህ ቤት ስትሄጂ እንትን በቃ የሞቀ ውሃ ምናምን የእጅ ውሃ ምናምን መጥቶልሽ ማለት ነው። እስኪ 3 ቀን ቆይ፣ ከዛ እንደዚህ የእጅ ውሃ የለም ባገጭ ነው እንጂ ባገጭ ያው ሁሉ መጥቶ ያው ሁሉ ተብለሽ ትስተናግጃለሽ። ሁሉም ነገር አዲስ ሲሆን ቅስቀሳ አላት። ያቢ አንድ ጥያቄ ግን ልጠይቃት።
እሺ።
TikToker ብዙዎቹ አሁን ገቢ እያስገኙ ነው። ብዙ TikToker እዚህ stage ላይ እዚህ ፕሮግራማችን ላይ መጣ።
እቺ ነገር ላይ
እንዴት ነው ገቢዋ?
እግዚአብሔር ይመስገን እኔ አሁን እየኖርኩ ያለሁት ማለት ራሴን እያስተዳደርኩ ያለሁት በቲክቶክ ነው።
ራሴን እየመራ ያለሁት ማለት ነው።
ሴተላጤ ነሽ እንዴ?
አዎ፣ ሴት ላጤ ነኝ። ብቻዬን ነው የምኖረው። ቤተሰቦቼ ሐዋሳ ነው የሚኖሩት። እኔ እዚህ ብቻዬን ነው እየኖርኩ ያለሁት።
የሐዋሳ ልጅ ነሽ?
የሐዋሳ ልጅ ነኝ። አዎ። እና ቲክቶክ ገቢው አሪፍ ነው በጣም፣ እግዚአብሔር ይመስገን። ቲክቶክ ለብዙዎቻችን የስራ እድል ሰጥቶናል ብዬ አስባለሁ። ማይሆን ማይሆን ቦታዎች ማይሆን ማይሆን ነገር ከምናደርግ ቲክቶክ በጣም ከብዙ ነገር ሰብስቦናል። ራሳችንን አሁን ራሴ ነኝ ለራሴ ስራ ገባካ። ስለዚህ በራሳችን ብዙ ነገር እንድናደርግ እድል ሰጥቶናል። ከአሁን ከቲክቶክ ይልቅ አሁን ወደ ዩቲዩብ ልመጣበት ያሰብኩት ብዙ ጥቅምም አለው። ብዙ የሚያይህም ሰው ባለ ቁጥር እንትን ይኖረዋል፣ ብር ይኖረዋል እና ይበልጥ ደግሞ ዩቲዩብ አሪፍ ይመስለኛል።
የገንዘቧ መጠን ግን ትታወቃለች ወይስ ይለፋል?
ታይ ይቅር ደግሞ እና ድረስ መቼ ልትልኪ
ስለዚህ ጥሩ ገቢ
የራሴ ፓኬጅ አለኝ። አሁን አንድ ቪዲዮ ማስታወቂያ ስሰራ በራሴ ፓኬጅ እሰጣቸዋለሁ። ከዛ እነሱ ከተስማሙ እንትን ይላል
ስንት ነው? ስንት ነው?
ቢያንስ ፓኬጁን እንኳን ብናቅ ጥሩ ነው
ገንዘቧ። ቆይ
አዎ
አይደል?
ልታሰሩኝ ነው ኤንቢሲዎችን።
አይደለም። አይ አይ እንትን እንደው የሆነ ንግድ ጀምራለሁ ሊጀምር ያለ ሰው ነው የምታውቂው?
አዎ ሁለቱም።
ብትጀምር ወይ ደግሞ ያላትን ምርትና
Okay.
እኔ የራሴ ምርት አንቺ ጋር
አገልግሎት ማስተዋወቅ ብትፈልግ
ማስታወቂያ okay።
ለማስታወቅ ብፈልግ
ፓኬጇ ስንት ነው ያቢ?
እኔ 50,000 ብር ነው አንድ ቪዲዮ የምሰራው።
ኢንስታግራም ላይ ፌስቡክ ላይ ምናምን
አዎ፣ አንድ ማስታወቂያ 50,000 ብር ነው የምሰራው። ከዛ ቲክቶክ ላይ ኢንስታግራም ላይም ነው የሚፖስተው። ይሄ ማለት by the way እኔ ይሄ ለራሴ የሰጠሁት ፓኬጅ ነው 50,000 ብር። ከዛ አንተ የምትችለው ያ ድርጅት ማስታወቂያ ማሰራት የሚፈልገው ድርጅት ደግሞ በራሱ ይሄን ያክል ነው የምችለው እንደዚህ ነው ምናምን ይላል እና እሰራለሁ። እኔ አሁን ብዙ ጊዜ የእነሱንም እረዳለሁ እና deal አደርጋለሁ።
deal ታደርጋላችሁ።
አዎ፣ ግን ለራሴ በሰጠሁት ነው ይሄኛው። እንደው የኔ ትንሽ ይመስለኛል፣ እንደው የኔ ትንሽ ይመስለኛል ከሌሎቹ አንጻር።
አዎ ከሌሎች አንጻር የእሷ ርካሽ ነው።
ስለዚህ ከኤንቢሲ ቲክቶክ ጋር አብራን ትሰራለች ብዬ ገምታለሁ።
አዎ በጋራ
እስቲ እናያለን እናያለን።
በጋራ እናያለን፣ እስቲ እናያለን፣ እናያለን።
አሁን ቪዲዮአችን ደግሞ እንመልከት።
አንድ ቪዲዮ እኔና እንደዚሁ እንቀጥላለን።
እሺ፣
በይ ራስሽን ምሰይ። እሺ በቃ ፈታ በይ። ከኔ ጋር ስትሆኚ comfortable።
ኧረ እባክህ ከምር እኔ ፍቅር እርግጠኛ ነህ?
አዎ በቃ እኔ ምን አለ መሰለሽ ሰውን በማንነቱ ጀጅ አላደርግም። ገባሽ አይደለ? አንቺ ራስሽን ነው መምሰል ያለብሽ። ፍቅረኛ እኮ ነሽ፣ እንደፈለግሽ ነው።
እሺ ከአሁን በኋላ አልጨናነቅም፣ ራሴን ነው የምመስለው። በቃ
በነገራችን ላይ ከፎቶ ይልቅ በአካል በጣም ቆንጅዬ ነሽ። ይሄን ሳልነግርሽ አላልፍም።
ከምር ነው የሚያራዳ ልጅ አቦኔ ራሱ ኬመጤኔ ደላህ ማለት ነው የምልህ። በቃ ምን ነው የወደድከው ግን?
እንትን ይሄ አለ አይደለ አወራርሽ፣ ኧረ አይደለም አሳሳቅሽ። እሺ ጤና ይስጥልን፣ እንኳን ወደ ሬስቶራንታችን በሰላም መጣችሁ። ከእርሶ ልጀምር የኔ እመቤት።
እንዴ ምን እሺ ስሜን አባነነውም እንዴ? ዘሪቱ እኮ ነኝ የአራዳዎቹ ብቅል።
እሺ ዘሪቱ፣ ምን መብላት እንደሚፈልጉ ከዚህ ላይ ሊያሳውቁን ይችላሉ?
የአራዶቹ ብቅል።
ኧረ ፓፓ ምን እሺ ነሽ እንዴ? እኔ እንደዚህ መምረጥ ምናምን mood አይደለም ማለት ነው ከነ ማለት ነው። በቃ እርጥብ የፈላፍል ነገር የለም።
አይ ይቅርታ፣ እኛ እንደዚህ አይነት ምግብ አንይዝም። ይቅርታ።
በቃ ማኔ ትፍታ ባያሳስብም ስንወጣ ማለት ነው ቡላሏን ነገር በፌስታል ተገጭኛለሽ።
ኧረ babe እንዴ አጉል ስቀልድብህ እኮ ነው። በእናትህ ለእኔ salad ነገር አምጣልኝ፣ ለእሷ ደግሞ chicken noodle ነገር አምጣልኝ። ኦ በጣም አሪፍ ምርጫ ነው። ተመልሼ እመጣለሁ። እስከዛ ተዝናና። እሺ thank you፣ አመሰግናለሁ።
እንዴ ቆይ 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 ና አስተናጋጅ ና።
አቤት ዘሪቱ ጠሩኝ።
ይኸውልህ ለእሱ ብቻ አምጣለት። ይኸውልህ ለእኔ ማለት ነው ብሩን ትሰጠኛለህ። በይ እንዴ ሰፈር ሄጄ ሁለት ሁለት እርጥብ እስከ እራት ድረስ አልበላበትም።
አንቺ አምሻል እንዴ? እብድ ነሽ እንዴ?
ይቺን ይወዳል አራዳዋ ፕላንት። አንተ ጉፍጥጣ ትበል እዘለዝላለሁ። እሺ
ጭራሽ አስፈራራሽ። ኧረ በስመ አብ እናንተ ምስክር ናችሁ። እሺ እቺ ዘሪቱ አይደለችም ዘሪሁን ነው ይሄ።
ምን አባል ያልከው?
ስለዚህ
ና ቁጭ በል አንተ፣ ና አንተ ቁጭ በል ና።
ራስሽን ነኝ የምለው።
ዘሪሁን ከዘሪቱ ወደ ዘሪሁን
በጣም ግን የገረመኝ ነገር ምንድን ነው መሰላችሁ? በደንብ ማውራት የማይችሉ ሰዎች አሉ። በነገራችን ላይ አማርኛ የአራዳ ቋንቋ ብቻ
አማርኛ ነው የምንለው።
የሚናገር
መደዳውን የሚናገሩና የሆነ ጊዜ ላይም ራሱ አንድ meme የሆነ ቪዲዮ አለ አይደለ? ፍርድ ቤት ሄዶ ለዳኛ ምናምን ሲያስረዳ
አዎ ትዝ ይለኛል።
የሚመልሰው መልስ።
ሙሉን የአራዳ ቋንቋ በቃ ምን ከዛ ዳኛውም ራሱ አስተርጉመና ተባለ እና እንደዚህ
እንትኑን እንትን ብዬው እንትን
አይ የአራዳ ቋንቋ አለ እንደ ሁሉም ሰው by the way እንደ አስተዳደር እንደ አካባቢው እንደሚውልበት
በእውነት ማውራት የማይችሉ ሰዎች አሉ። አዎ
እንዳደገበት
እንዳደገበት ነገር ነው። በፊት በጣም እንደዚህ የአራዳ ቋንቋ የሚያወራ የሚባል በሙሉ በጣም የሚያስጠላ ቦዘኔ ምናምን ምናምን ተብሎ ነው የሚታሰበው።
አዎ
እኔ ግን እሱን አልደግፍም። እንደ እንትን ገብቶሃል? ይሄ እንደ
ሰፈሩ አዋዋል
አዋዋ እንደ ሰፈሩ ነው በቃ ሰው እዛ ሰፈር እንደዚህ አይነት አወራር የሚያወራ ሰው ከሆነ ያደገበት እንደዛው ያወራል።
ሌላ የስነ ምግባር ችግር አዎ ከስነ ምግባር ጋር የሚያያዝ አይመስለኝም።
እንጂ ከዱርዬነት ጋር
ግን ደግሞ አሁን እንደዚህ እንዳየሁት
የእሷ
የእሷ waiter ኡም ግር ብሎታል፣ አስተናጋጁ
ግን ግን መጀመሪያ እኮ ትክክለኛ አማርኛ ስታወራ ነበረ እና ማንነትሽን ነው ስትባል በቃ ተቀየረች።
ራስሽን
እና እንትን ነው ደግሞ የአራዳ ቋንቋ ከእያንዳንዷ ከአራዳ ቋንቋ የምትወጣ አንዳንድ እንትን በትልልቅ ሰዎች በምንላቸው በስራቸውም በሙያቸውም ሊሆን ይችላል ትልቅ የምንላቸው ሰዎች በአማርኛቸው መካከል ወይም ደግሞ በቋንቋቸው መካከል የአራዳን ቋንቋ እየተጠቀሙ እኮ ይገኛሉ አሁንም።
አሁን ላይ አዎ።
እና ደግሞ የ script ኦቻችን የፊልም script ኦቻችን ላይ ተውኔቶቻችን ላይም ራሱ እኮ የአራዳ ቋንቋ መዋስ ጀምሯል።
አሁን እኮ አሁን ላይ normal እየሆኑ ነው።
ቋንቋው ራሱ። አዎ፣ እና ለምንድን ነው ብዬ አንድ ባለሙያን ስጠይቅ ራሱ audience ኡን ተደራሽ ለማድረግ ወይም ደግሞ የሚመለከተንን የሚከታተልን ሰው ተደራሽ ለማድረግ የመግባቢያ ቋንቋ ውስጥ informal ም ቢሆን ወይ ከመደበኛው ኢመደበኛው በሆነ መንገድ እንኳን ቢሆን የአራዳ ቋንቋን መዋስ የግድ ሆኖባቸው ያለበት ሁኔታ እንዳለ ነግሮኝ በጣም ገርሞኛል። ይህን ያክል ተጽዕኖ ግን ከቦታ ቦታ ደግሞ ይለያያል አይደል?
ይመቸው ይመቸው።
ግን ከቦታ ቦታ ደግሞ ይለያያል አይደል?
አዎ ይለያያል።
ያ ደግሞ አንድ ሰሞን ወደ ናዝሬት አካባቢ ቲክቶክ ላይ famous
ላላ okay፣ እስክርፓፕ
መጥቶ ነበረ እንደዚህ አይነት ነገር።
ስልኬ ጠፍቶ ነበር የዛ አካባቢ የሚገርምክና ከዛ ልክ ስልኬ ጥዬ ከ15 ቀን ምናምን በኋላ ስልክ ገዝቼ ስገባ ሁሉ ነገር እንትን ነው፣ ኦብ ነው ምናምን እስክርፓፕ ነው ምንድን ነው ብዬ ግራ ገብቶኝ ከዛ በኋላ ያወቅሁት ግን
ከናዝሬት ከወደ ናዝሬት አካባቢ የመጣ ነው አሉ።
አዎ፣ ላላ ይባላል ልጁ።
TikToker ነው?
TikToker ነው። ከሱ ነው።
አይቼዋለሁ።
አዎ።
ከዛ ከተማው በሙሉ የምናገኛቸው ሰዎች ሁሉ በዚህ ቋንቋ ተውጠው ነበር።
ማለት
ስንሞት እኮ ነፍሳችን 3 ቀን ዛፍ ላይ ትቀምጣለች። ከዛ በኋላ ነው ወደ እግዚአብሔር ዘንድ የምትሄደው። የማ ነፍስ? ያንተ ነፍስ? አንተ ነፍስ ወደ ሰማይ የፈጣሪን ጨጓራ ልታቃጥል።
ይሄ ከእንትኑ ጋር ራሱ በደንብ perfect ነው የሄደው። ምርጥ ቅንብር ራሱ።
ወይኔ ግን ምን አይነት ግፈኞች ናቸው!
ቆይ ምንድን ነው ቅርንጫፉን ሊገነጥሉት ነው?
አይደለም እንጂ አውቀው ነው፣ ሆን ብለው ነው። ልጁን ገብቷል። አስይዘውት እኮ ለቀቁት።
እሱስ ወፍ ነው እንዴ? ኪሎም የለው ነፈሰ እኮ ወደ ላይ።
ይሄ ከባድ ነው። ደግሞ ነፍሳችን 3 ቀን ዛፍ ላይ ነው የምትቀመጠው።
የሚባል ነገር ሰምተሽ አታውቁም?
አለ እንደዚህ አይነት አባባል?
አዎ።
አዎ፣ እኔ ሰምቼ አውቃለሁ።
እኔ ሰምቼ
አፈ ታሪክ የኛ ብዙ አፈ ታሪኮች
ማን አይቷል?
ይቆይ አይደለም ማለት ለክፉ ሰው ምናምን ሲገልጹ መሰለኝ።
ያያል።
ነው።
ክፉ ሰውን ነገር ሊገልጹ ፈልገው ነፍሱማ በቀላሉ እሱ ምናምን እንደዚህ አይደለም ትንሽ ይንገዋለላል ነገር የሚሉት ነገር አለ።
አይደለ? አትሄድም?
ዛፍ ላይ የሚሆን ምንም ነገር ላይ አየር ላይ ይቆያል።
አንዳንድ አባባሎች ምንም አይገቡኝም። አሁን
ሲብላላ ታይቶሻል ግን ነፍስ?
አስበው እያየሁ።
እኔ ደግሞ እንትን ባሎን አረጋት እንዲህ ምናምን ነፍስን ከላይ ስትንኳለን። ወደ ያቢ ኩዊን እንሂድ።
እሺ።
እንዳንቺ TikToker አሉ እውቅናውም ላይ በአሉታዊም በአዎንታዊም ያሉ እና በጣም የሚገርምሽ እናንተ አሁን እያዝናናችሁ ወይ ቁም ነገር ልታስጨብጡ ትችላላችሁ፣ ወይም ደግሞ ማዝናናቱ ላይ ብቻም ልታተኩሩ ትችላላችሁ። ግን ሌሎች TikToker ን ይሄንን የማህበራዊ ሚዲያን ምንድን ነው አንዱን ሰውን ከሰው ለማጋጨት ወይም ለተለያዩ መጥፎ ጎኖች ሲጠቀሙባቸው እናያለን።
የተለያየ መጥፎም
ስለዚህ ለእንደዚህ አይነት ሰዎች የምታስተላልፊው መልእክትና ለአሁን ደግሞ በአንቺ እድሜ ላሉና በተመሳሳይ መስክ ላይ ላላችሁ ቲክቶከሮች የምታስተላልፊው መልእክት አጠር ባለ በ18 ሉክ ካሜራውን እያየሽ ግለጭ።
ግለጭልኝ። አሁን ላይ ሰውም ለምን እንደሆነ አላውቅም፣ ጥል ጭቅጭቅ ላይ ምናምን ነገር በጣም view ይበዛል ምናምን በጣም መጥፎ ነገር ላይ በጣም attention ኣቸውን የሚያደርጉ ብዙ ሰዎች አሉ እና ግን አዎ፣ ትኩረታቸውን ወደዛ የሚያደርጉ ሰዎች አሉ።
ትኩረታቸውን
ግን ቲክቶክን ለጥሩ ነገር ብንጠቀም ዞሮ ዞሮ ራሳችን ሆኖ የሚጠቅመን። ጥሩ ነገር በሰራችሁ ቁጥር ሰዎች የማይገባቸው ነገር ጥሩ ነገር ባረጋችሁ ቁጥር ወደ እናንተ ነው ጥሩ ነገር የሚመጣው። ስለዚህ ቲክቶክ ላይ ሰውን ከማባላት ከማጋጨት ጥሩ ነገር ብትሰሩ አሁን ላይ እየሰራችሁ ያላችሁ ሰዎች እርግጠኛ አሁን ትላልቅ የሆኑ ሰዎች ቲክቶክ ላይ የምናያቸው በጣም ብዙ አመታቸውን ሰውን በማባላት በመስደብ ምናምን ሰርተው አይተው አይተውት አሁን ላይ ምንም እንዳልጠቀማቸው ገብቷቸው ተመልሰው እንትን ብሏል።
እይታ የላቸውም።
ያው የኢትዮጵያም ሕዝብ ክፉ አይደለም፣ ይቀበላል። ግን በቃ ምንም ጥቅም የለውም ሰውን ማባላት፣ ሰውን ማጣላት፣ ሰውን ማጋደል ጥቅም የለውም እና በፍቅር ሰውን በቃ ደስ ፍቅር ፍቅር ያሸንፋል። ለማንኛውም ይሄ ቃል እውነት ነውና ጥሩ ነገር ስሩ ማለት ፈልጋለሁ። ቲክቶከሮች ደግሞ ሰውን አሁን እኛን እየተከተለን ያለው ሰዎች በሙሉ ከኛ በጣም ጥሩ ነገር ትልቅ ነገር ይጠብቃሉና ውጭ ላይ የምናሳያቸው ነገሮች የተለያየ ነገር የምናደርጋቸውን ነገሮች መልካም የሆነ ነገር ብናደርግ እኔ አሁን በራሴም ስህተት ያየኋቸውን ነገሮችን ነው የምነግራችሁ። አንዳንዴ ማይሆን ማይሆን ቀልዶችን እቀልዳለሁ እና በጣም ታናሽ እህቱ የሆነ በጣም ታናሽ እህቴ እንዴት እንደምትወድሽ ምናምን ብሎ አገናኘኝና በጣም ትንሽ ልጅ ናት። ከዛ በኋላ ስለዚህ ከራሴ ጋር ምን አሰብኩኝ፣ በጣም ህጻናቶች የሚያዩኛል ማለት ነው እና በቃ ስነ ስርዓት ያለው በቃ ለሁሉም የሚሆን ነገር መስራት አለብኝ ብዬ ከራሴ ጋር ያሰብኩት ነገር አለና ብዙ አይነት ተመልካቾች ስላሉን ጥሩ ጥሩ ነገር ብናስተላልፍ ከኔም ጨምሮ ነው እላለሁ። አመሰግናለሁ።
ስለዚህ ስለምናስተላልፈው መልእክቶች ጥንቃቄ እንውሰድ ነው።
አዎ ጥንቃቄ ማድረግ አለብን።
በጣም መልካም የሆነ መልእክት ነው ያስተላለፈችው።
መልካም። ያብ ላጤ ናት እና
ሜሪ ዛሬ ልድረኝ ነው፣ ደስ ብሎኛል።
እንዴ
ምንም እንዳታስቢ።
ሀይሎጋ ሀይሎጋ አይታይሽም?
በጣም
የራስ
ከዛ በቬሎ ምንሽንሽ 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 ስትል
መጀመሪያ ራሴን ሳልድር እሷን ስድር።
አስበሻል?
by the way እኮ እንትን አለ የሆነ ነገር ይኖራል ብዬ ገምታለሁ። ግን ምንድነው 20 በሬ መዝለል አለበት ወይ
እሱ ነገር ቢሰበርብኝስ?
ቢቀጭስ?
ሲዘል ቢቀጭስ?
አሁን ማግባት ትፈልጊያለሽ?
ለእኔም ሳይተርፍ ለእነሱ።
ያብ አሁን ማግባት ትፈልጊያለሽ?
እስኪ ጥያቄ
አልፈልግም።
አልፈልግም። ለምን?
please አምጪ እስኪ።
አሁን ማግባት እውነት ለመናገር አሁን ላይ በጣም ብዙ ፕላኖች አሉኝና depend መሆን አልፈልግም። ትዳሬ ባሌ ላይ depend መሆን ስለማልፈልግ አሁን በራሴ ብዙ ስራዎች አስቤያለሁ። በ social media ብዙ ነገር መስራት አስቤያለሁ እና በራሴ successful ስሆን ልክ ከእግዚአብሔር ጋር 27 ዓመት ሲሞላኝ ነው የማግባት እቅድ ያለኝ።
ግን አንዳንድ ጊዜ እኮ ሴት ብቻ አይደለም ለወንድ ልጅ የጀርባ ወይ ከኋላ ምንድን ነው የሚባለው
አጥንትም የሆነ አለ የሆነ
ያው ብዙ ነገር የምትሆነው
ከርን
መሳሪያ ጥሬ
ወንዶችም ለሴቶች እንደዛ የሚሆኑ አሉ። ለስኬታችን ትልቅ ቦታ የሚያደርሱን አለ ልክ እንደ ቤተሰብ ማለት ነው። እና እንደሱ አይነት ሰው ቢሆንስ ብዬ
በእርግጥ በጣም በቃ እንዴት ልበላችሁ በጣም የሚንከባከበኝ ወንድ ካገኘሁ ችግር የለም።
አያ አስቀየርኳት ሀሳቧን።
ሀሳቤን አስቀይረ
ገባ ገባ የሆነ እንትን ነው። ግን አይ ቅድም ብዙ ፕላኖች አሉኝ ምናምን ስትል ወላጆቻችንን በስራ ማገዝ ምናምን
በቃ በ social media ላይ በደንብ ያሰብኩት እቅድ ያደረግኩት ነገር አለ። እሱ ከተሳካልኝ በኋላ የግድ 27 ዓመት መሙላት የለውም አይጠበቅብኝም።
አይጠበቅም።
ልክ እንደተሳካልኝ እነግራቸዋለሁ።
ከ26 ከግማሽ ከንፋስ
ማስታወቂያ
CV ለማስገባት ሲሯሯጡ
መልካም እንደዚህ እንደዚህ የተባለ rat race
CV ያችን
ከዛ የሆነ የቀን ገደብ አለው።
አንደኛ ሚዜ ሜሪን ላረጋት ነው በቃ ዛሬ።
ኦ ይህን ክብር ስላገኘው በዚህ አጋጣሚ ያው ትንሽ ላጤ ስትሆን ማለት ነው አንዳንድ ጊዜ ቤት ውስጥ ምግብ አሰራም እና ሙያ ላይ እንዴት ነሽ?
በጣም ሙያ አለኝ እውነት።
ሽሮ ፍትፍት
እናቴ በጣም ባለሙያ ናት። በጣም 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 ባለሙያ ናት እናቴ። ትንሽ ስንፍና አለኝ የመስራቱ ምናምን ምናምን ነገር እንጂ ጎበዝ ነኝ። ምግብ ላይ ምናምን ጎበዝ ነኝ። መበለት ምናምን አልችልም እንጂ ጎበዝ ነኝ።
ምንድን
ዶሮ ምናምን መበለት አልችልም እንጂ መስራቱ ላይ ጎበዝ ነኝ።
መበለታችን
አይ ከታረደና አሁን ለምን ለነገሩ ቀለል ብሏል። ህይወትም ተሰርቶ የተዘጋጁ ምናምን የተዘጋጁም አይ የተዘጋጁ ምግቦችም አሉ አይደለ?
ተበልቶ ምናምን አለ ከሱፐር ማርኬት ወስዶ መስራት ይችላል።
ወጥ ሆነው
ዋና ሙያ ምን መሰላችሁ? እንዴት መቀመም፣ እንዴት መመጠኑ ምናምን ነው ሙያ።
ቁንዶ በርበሬ አለማብዛት ምናምን የመሳሰሉ
አዎ ጨው ምናምን ነው።
ሽንኩርቱን መመጠን እንደ መጨረሻ ያብዬ የምትለው ነገር ካለ
ሀሳብ አጠር አድርገሽ መልእክታችን መልእክቷን ታስተላልፍ።
ደስ ይለናል። አዎ እና እንግዳችንም ስለነበርሽ ደግሞ ደስተኛ ሆኖ በጣም ደስ ይል ነበር።
ቆይታችንን በጣም ቆንጆ
Thank you በጣም ኤንቢሲ ቲቪ ስለጋበዛችሁኝ በጣም አመሰግናለሁ። በመጀመሪያ ደረጃ እግዚአብሔር ነው ይሄን ሁሉ ማለት እዚህ ደረጃ ያደረሰኝ። እኔ አስቤውም አቅጄውም አልነበረም። እግዚአብሔር ይመስገን። እና ደግሞ ቤተሰቦቼን፣ እናቴን፣ አባቴን፣ ወንድሜ በጣም ነው የምወዳችሁ። የሐዋሳ ሰዎች ወዳችኋለሁ እናንተ ነው።
እኛም እንወዳቸዋለን። አሳ እንበላለን መተን።
አሳ ብሉ መጣችሁ። Thank you በጣም።
በጣም ደስ የሚል ቆይታ ነበረን አይደል?
በጣም ደስ ብሎናል።
Thank you በጣም።
አንቺም ደስ እንዳለን ኤንቢሲ ቲክቶክ መጀመሩ ደግሞ ኤንቢሲ ላይ ደስ እንዳለሽ።
በጣም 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 ነው ደስ ብሎኛል። አዎ፣ ኤንቢሲ ቲክቶክን እንግዲህ subscribe አድርጓቸው፣ በደንብ ተከታተሏቸው።
Thank you.
Promotion ላይ እንግዲህ ወደፊት ደግሞ
50 ሺህ ብር የለውም።
የለውም ዛሬ።
50,000 ብር የለውም።
ከቲክቶክ ቀልድ ባለፈ ደግሞ ፊልም ስራዎች ላይ ገብታ ደግሞ ፊልም ምርቃት ላይ ደግሞ
By the way በጎ አድራጎትም ስራ ትሰራለች አይቻለሁ። የሆነ ስታስተዋውቃለች እርዳታ ምናምን፣ እሱን ነገርሽን ወድጀዋለሁ።
እርዳታ፣
ስለዚህ ቁም ነገርን ከቀልድ ጋር አንድ ላይ አይደለ?
ከሰማይ እናገኛለን።
ሁሉንም ያማከለ ነው። በጣም ደስ ይላል። እንዳልኩሽ እንግዲህ የተለያዩ ትልቅ ቦታዎች ደርሰሽ ደግሞ ድጋሚ እንግዳችን እንደምናደርግሽ ተስፋ አለኝ። ሶል ደስ የሚል ጊዜ ነበረን። ተመልካቾቻችን፣ በዛሬ ኤንቢሲ ቲክቶክ ፕሮግራማችን ከያብ ኩዊን ጋር ያደረግነው ቆይታ ይህንን ይመስል ነበረ። እኛ በጣም ተደስተናል። እናንተም ከኛ ጋር ጥሩ ቆይታ እንዳሳለፋችሁ እምነታችን ነው። እኛ ከወዲሁ ፕሮግራማችንን እዚህ ጋር እንዘጋዋለን። ሳምንት ደግሞ ከሌላ እንግዳ ጋር እስክንገናኝ ቀሪ ኤንቢሲ ፕሮግራሞችን ወደ እናንተ እንጋብዛለን። በያላችሁበት ቻው።
Bye bye.
Bye.